የክለቦች የአቋም መፈተሻ ጨዋታዎችም እየተደረጉ ነው፣ የመጨረሻ ጨዋታዎች። ምክንያቱም ከቀጣዩ ሳምንት ጀምሮ የአውሮፓ ሊጎች ይጀምራሉ። በእርግጥ እምብዛም ትኩረት የማይሰጣቸው አንዳንድ ሊጎች ቀደም ብለው ተጀምረዋል። ግን ትልልቆቹ ብዙ ተመልካች ያላቸው በአንጻራዊነት እነሱ ሊጎች ከቀጣዩ ሳምንት ጀምሮ ይጀምራሉና ለዛ በክለቦች እንግዲህ ሲያደርጉ የነበረውን ዝግጅት የመጨረሻ ፍተሻ እያደረጉባቸው ነው የሚገኙት። እየተደረጉ ጨዋታዎች አሉ። ትናንትና ቼልሲ ኤሲ ሚላንን 4-1 አሸንፏል። ቦሩሲያ ዶርትመንድ ማትስ ሁሜልስን አመስግኖ በሸኘበት ጨዋታ በሜዳው በዩቬንቱስ ተሸንፏል። የኮሚኒቲ ሺልድ ጨዋታም ትላንትና ተደርጎ ነበር። የአዲሱ የውድድር ዘመን ይህ የመጋረጃ መክፈቻ ተብሎ የሚታሰብ አይነት ጨዋታ፣ የአሸናፊዎች አሸናፊ ዋንጫ ጨዋታ፣ የአሸናፊዎች አሸናፊ ጨዋታ፣ የኤፍኤ ካፕና የፕሪሚየር ሊግ አሸናፊዎቹ ክሪስታል ፓላስ እና ሊቨርፑል ተገናኝተው ክሪስታል ፓላስ በመለያ ምት አሸንፎ የዚህ ውድድር አሸናፊ ሆኗል። እርሱንም ጨዋታ በስፋት እንመለከታለን። የተለያዩ የዝውውር ጉዳዮችም አሉ። በስተመጨረሻ ኒውካስል ዩናይትድ ተጫዋች ማስፈረም ሆኖለታል። ይህንን ተጫዋች ግን ሲያስፈርም ከዚህ ቀደም እንደተነጠቃቸው ወይም ደግሞ በሌሎች ክለቦች ተበልጦ እንዳጣቸው አይነት ተጫዋቾች ፉክክር ኖሮበት አይመስልም። ማሊክ ቲያውን ለማስፈረም ከስምምነት ላይ መድረሱ ተነግሯል። ጃክ ግሪሊሽም በውሰት ወደ ሌላ እንግሊዝ ፕሪሚየር ሊግ ክለብ ለማምራት መስማማቱ እንደዚሁ ተሰምቷል። እነዚህና ሌሎችም የዝውውር ጉዳዮችን እያነሳን ነው እንግዲህ ቆይታ የምናደርገው። የክለቦች አቋም መፈተሻ ጨዋታም እንደዚሁ እየተደረገ ነው የሚገኘው። በሳምንቱ መጨረሻ ቀናትም በርከት ያሉ የአቋም መፈተሻ ጨዋታዎች ተደርገዋል። ትላንትና ከተደረጉት ጨዋታዎች መካከል ቼልሲ ከኤሲ ሚላን ጋር ያደረጉትን ጨዋታ ቼልሲ 4-1 አሸንፏል። አንድሬ ኩቢስ 5ኛው ደቂቃ ላይ ራሱ ላይ ባገባው ጎል የኤሲ ሚላኑ ተጫዋች ቼልሲ ቀዳሚ ሆኖ ነበር። ዣኦ ፔድሮ 8ኛው ደቂቃ ላይ እንደዚሁም ደግሞ ሊያም ዴላፕ 67ኛውና 90ኛው ደቂቃ ላይ ባገባቸው ጎሎች ነው ቼልሲ ያሸነፈው። 67ኛው ደቂቃ ላይ ሊያም ዴላፕ ያገባው ጎል ከፍጹም ቅጣት ምት የተገኘ ነው። ዩሱፍ ፎፋና ሚላንን 70ኛው ደቂቃ ላይ ቢያንስ ሽንፈቱ በዜሮ እንዳይሆን ያደረገ ጎል አግብቷል። አንድሬ ኩቢስ 5ኛው ደቂቃ ላይ ራሱ ላይ ጎል ያገባው ተጫዋች 18ኛው ደቂቃ ላይ ደግሞ በቀይ ካርድ ከሜዳ ተሰናብቷልና ገና 21 ዓመቱ ነው፣ ወጣት ነው እና ለወጣቱ ተጫዋች፣ ለወጣቱ ተከላካይ መጥፎ የሚባል ከሰዓት በኋላ ነበር የነበረው። ምክንያቱም ራስ ላይ ጎል አግብቶ እንደገና ደግሞ በቀይ ካርድ ከሜዳ መሰናበት ቡድንን ሁለት ጊዜ መጉዳት ነው። በተለይ ደግሞ እንደዚህ አይነት ወጣት ለሆኑ፣ እድሜያቸው ገና ለሆኑ ተጫዋቾች ደግሞ ሊፈጥር የሚችለው ስነ ልቦናዊ ጫና ምንም እንኳን የዚህ የ pre-season ጨዋታም ቢሆን ትልቅ ሊሆን ይችላል። አሰልጣኙ ማክስ አሌግሪ ያንን ነገር ቶሎ manage ማድረግ የማይችሉ ከሆነ እና ተጫዋቹን ወደዚህ ወደ ራስ መተማመኑ በቶሎ መመለስ የማይችሉ ከሆነ ያው ስነ ልቦናው ሊጎዳው የሚችል አይነት ክስተት ነበር የነበረው። ዩቬንቱስ በቦሩሲያ ዶርትመንድ ሜዳ ያደረገው እና ቦሩሲያ ዶርትመንድ ከቡንደስሊጋው መጀመር አስቀድሞ ያደረገው የመጨረሻ የዝግጅት ጨዋታ እንደዚሁም ደግሞ በተለያዩ ጊዜያት ላይ ያው እየተመላለሰ በቡድኑን ያገለገለው፣ ምናልባትም ደግሞ ሁለት ከዚህ በ2010ዎቹ መጀመሪያ፣ እንደ አውሮፓውያን አቆጣጠር በ2010ዎቹ መጀመሪያ የየርገን ክሎፕ ቦሩሲያ ዶርትመንድ እጅግ በጣም ስኬታማ በነበረባቸው፣ በጀርመን ብቻ ሳይሆን ምናልባትም በአውሮፓ ከምርጦቹ ቡድኖች መካከል በሚጠቀስባቸው ጊዜያት ላይ ከኔቨን ስቦቲች ጋር በጣም አስደናቂ የሚባል ጥምረትን ፈጥሮ የነበረው ማትስ ሁምልስ የተሸኘበት ጨዋታ ነበር። ግን ሁምልስ ሲሸኝ እንደው ከድል ጋር እንኳን አልሆነም። በዩቬንቱስ አሸንፏል ይህንን ጨዋታ 2-1። ናፖሊም ሶሬንቶ የተባለን የታችኛው ዲቪዚዮን ቡድን 4-0 አሸንፏል። አታላንታ ኦፓቲያ ከተባለ ቡድን ጋር ያደረገውን ጨዋታ 3-3 አጠናቋል። ቪያሪያል እና አስቶን ቪላ ያደረጉት ጨዋታ በአስቶን ቪላ 2-0 አሸናፊነት ተጠናቋል። በዮሃን ጋምፐር ዋንጫ ባርሰሎና ከኮሞ ጋር ያደረገውን ጨዋታ 5-0 አሸንፏል። ዮሃን ጋምፐር ማለት ባርሴሎናን የመሰረተው ሰው ማለት ነው። በትውልድና በዜግነቱ ስዊዘርላንዳዊ ነው። ግን ደግሞ ረጅም ጊዜ ወደ ባርሴሎና ከተማ ለትምህርት ተጉዞ ነው እዛው ተማሪዎች ከነበሩ ከተለያዩ ሀገራት ከተሰባሰቡ ዜጎች ጋር ባርሴሎናን የመሰረተውና ዛሬ ላይ የምናውቀውን ምናልባትም ደግሞ ግዝፈቱ ከስፔን ከአውሮፓ አልፎ በዓለም አቀፍ ደረጃ የናኘውን ባርሴሎናን የመሰረተው ሰውን ለማሰብም ጭምር ነው ይህን ውድድር ያስጀመሩት። ልክ እንደ ኤምሬትስ ካፕ ማለት ነው። አርሰናል እንደሚያዘጋጀው ኤምሬትስ ካፕ አይነት ውድድር ነው እና ኮሞን በቀድሞ የባርሴሎና ተጫዋች በሴስክ ፋብሪጋስ የሚሰለጥነው ኮሞን 5-0 አሸንፏል። ፌርሚን ሎፔዝ 21ኛውና 35ኛው ደቂቃ እንደዚሁም ደግሞ ራፊና 37ኛው ደቂቃ፣ ከዛ ባሻገር ላሚን ያማል 42ኛውና 49ኛው ደቂቃ ላይ ባገቧቸው ጎሎች ነው የሃንሲ ፍሊክ ቡድን አሸናፊ የሆነው። ከዚህ ጨዋታ መጀመር አስቀድሞ በባርሴሎና ዘንድ እንደው ጥሩ የሚባል ስሜት አልነበረም። ምክንያቱም ኢኒጎ ማርቲኔስ በአለፈው የውድድር ዘመን የባርሴሎና ስኬት ውስጥ እንደው ያልተነገረለት ግን ደግሞ በጣም አስደናቂ የሚባል የመሪነት አስተዋጽኦ የነበረው ተጫዋች በድንገት ነው እና ደግሞ በተፋጠነ የዝውውር ሂደት ነው ወደ አልናስር የተጓዘው። ቅዳሜ ዕለት የዝውውር ከተጠናቀቀ በኋላ ባርሴሎና ያደረገው ጨዋታ ነው እና አሰልጣኝ ሃንሲ ፍሊክም ከጨዋታው በኋላ በሰጡት የድህረ ጨዋታ መግለጫ ላይ ተጠይቀው ነበር ይህንን ጉዳይ እና እርሱን ለመተካት ወደ ዝውውር ገበያ ትወጣላችሁ ወይ ተብሎ ተጠይቀው አይመስለኝም፣ ሌላ ተከላካይ የምናስፈርም አይመስለኝም የሚል ምላሽን ሰጥተዋል። በእርግጥ ክለቡ ካለበት የፋይናንስ ሁኔታ አንጻር በውሰት እንኳን የወሰደውን ማርከስ ራሽፈርድን እንደዚሁም ደግሞ 25 ሚሊዮን ዩሮ አውጥቶ ያስፈረመው ዮዋን ጋርሲያን አዲሱን ግብ ጠባቂን በቀጣይ ውድድር ዘመን የላሊጋ ጨዋታዎች ላይ ለመጠቀም ስለማስመዝገቡ እንኳን እርግጠኛ መሆን አልቻለም እና ሌላ ተጨማሪ ተጫዋች መግዛት የሚችልበት አቅም ላይ እንዳልሆነ ይታወቃል። ስለዚህ ልክ አምና እንዳደረጉት ወደ ላማሲያ፣ ወደ ክለቡ አዳጊዎች ማሰልጠኛ ፊታቸውን መለስ ማድረጋቸው የሚቀር አይመስልም። ግን በጣም አስደናቂ የሚባል ጨዋታ ነበር ትላንትና የነበረው። ላሚን ያማልም 10 ቁጥር መለያን ከተረከበ በኋላ በባርሴሎና ደጋፊዎች ፊት ያደረገው ጨዋታ ነበርና ጎል ካገባ በኋላ የዚህ የክለቡን ንግስና ከነ ቁጥሩ ከሊዮኔል ሜሲ እንደተረከበ የሚመስል አይነት ጭንቅላቴ ላይ ዘውድ አድርጌ ያለው የሚል አይነት ምልክትን ሲያሳይ ነበር። የ2025/26 ውድድር ዘመን መክፈቻ ተደርጎ የሚቆጠረው የእንግሊዝ የአሸናፊዎች አሸናፊ ጨዋታ የኮሚኒቲ ሺልድ ጨዋታ ትላንትና በዌምብሌይ ተደርጎ ነበር። ክሪስታል ፓላስና ሊቨርፑል ያደረጉት ጨዋታ መደበኛው የጨዋታ ክፍለ ጊዜ 2-2 መጠናቀቁን ተከትሎ በተሰጠ መለያ ምት ክሪስታል ፓላስ 3-2 አሸንፏል። ሊቨርፑል አስቀድሞ ኡጎ ኤኪቲኬ አራተኛው ደቂቃ ላይ ባገባው ጎል ቀዳሚ ሆኖ ነበር። ግን ዦን ፊሊፕ ማቴታ 17ኛው ደቂቃ ላይ ከፍጹም ቅጣት ምት ቡድኑን አቻ ያደረገ። ጄሬሚ ፍሪምፖንግ 21ኛው ደቂቃ ላይ በጣም ለየት ያለ ጎል ነው ያስቆጠረው። ለማሻማት ያሰበው ኳስ እንግዲህ ኳሱን በሚመታበት ጊዜ፣ ለማሻማት በሚመታበት ጊዜ ተቆርጦበት መረብ ላይ አርፏልና ያው ቢያሻማም ቀጥታ ጎል የመሆን እድሉ በ50-50 ነበር ሊሆን የሚችለው፣ እንደው ሁለት ተጫዋቾች አብረው እንኳን ቆሞ ቢሆን ማለት ነው ያንን ኳስ ለማግኘት አጥቂና ተከላካይ። ግን ያው ባልተጠበቀ ሁኔታ ጎል ሆኖ ቡድኑን ድጋሚ መሪ ያደረገ እና ደግሞ ጨዋታው በእንደዚህ አይነት መልኩ ሄዶ የሚያልቅ ይመስል ነበር። 77ኛው ደቂቃ ላይ ኢስማኤላ ሳር ክሪስታል ፓላስን አቻ ያደረገበትን ጎል እስኪያስቆጥር ድረስ። አጠቃላይ ጨዋታው የምንመለከተው ከሆነ የመጀመሪያው አጋማሽ ህይወት የነበረው አይነት ጨዋታ ነበር በሁለቱም ቡድኖች በኩል፣ በተለይ በመጀመሪያዎቹ ደቂቃዎች ጎሎች የነበሩበት። ምክንያቱም በመጀመሪያው 20 ደቂቃ ውስጥ ነው እንግዲህ ሶስት ጎሎችን የተመለከትነው እና ፉክክር የነበረው በእርግጥ ሊቨርፑል ብልጫ ነበረው፣ ግን ደግሞ ክሪስታል ፓላስ ከዚህ ወደ ራሱ የጎል ክልል ተጠግቶ የመከላከልና በፈጣን መልሶ ማጥቃት የሊቨርፑል ተጫዋቾች ከጀርባቸው የሚተውትን ቦታ ለመጠቀም ያሰበ የጨዋታ አቀራረብን ነበር የመረጠው እና ደግሞ እንደው በትክክል ተግባራዊ ላይ ባይውልም ወይም ደግሞ ሙሉ በሙሉ በታሰበው መጠን execute ባይደረግም ያቅዳቸው እንደው አደገኛ ይመስልም ነበር እና ያ ደግሞ ለጨዋታው ይበልጥ ይሄ interesting መልክ ሰጥቶታል። ደግሞ ለሊጉ ሻምፒዮኑ ቡድን ለሊቨርፑል ከሊጉ መጀመር አስቀድሞ ጥሩ reality check ነው፣ ማለት ቡድኑ በትክክል ለዚህ የሊግ ሻምፒዮንነቱን ለማስከበር ወይም ለማስጠበቅ በሚደረገው ረጅም ጉዞ ውስጥ ዝግጁ ነው ወይ የሚለውን ነገር ለመመልከት ገና ሊጉ ከመጀመሩ አስቀድሞ የተገኘ ጥሩ ፈተና ነው። ጨዋታው ሊቨርፑል ከብልጫ ጋር የጀመረው ጨዋታ ነው እና ደግሞ ብልጫውንም ደግሞ በጨዋታው የመጀመሪያዎቹ ደቂቃዎች ላይ ባገኘው ጎል አሳይቷል። አራተኛው ደቂቃ ላይ ዘጠኝ ተጫዋቾች ለ60 ሰከንድ፣ ለ66 ሰከንዶች ሳይቆራረጥ የቆዩ 22 ቅብብሎችን ካደረጉና ሁለቱ አዲሶቹ ፈራሚዎች ማለትም ፍሎሪያን ቪርትስ እና ኡጎ ኤኪቲኬ የተጣመሩበትና ኡጎ ኤኪቲኬ ባስቆጠረው ጎል ነበር መሪ የሆነው። በብልጫው የቀጠለው የአርኔ ስሎት ቡድን ደጋፊዎቹ ዲዮጎ ዦታን እየዘከሩ በነበረበት 20ኛው ደቂቃ ላይ ደግሞ 20ኛው ደቂቃ ከ20ኛው ሰከንድ ላይ ነው የጄሬሚ ፍሪምፖንግ ጎል የተቆጠረው እና ደግሞ ዲዮጎ ዦታ በሊቨርፑል ቤት ቆይታው 20 ቁጥርን ነበር ይለብስ የነበረው እና የተለየ የሚባል ስሜትም ነበረው። በእርግጥ በዛ መሀል ዦን ፊሊፕ ማቴታ ኢስማኤል ሳር ላይ ቨርጅል ቫንዳይክ የሰራውን ጥፋት ተከትሎ የተገኘን ፍጹም ቅጣት ምት ወደ ጎል ቀይሮ ቡድኑን አቻ አድርጓል። ግን የሊቨርፑል ከዚህ ከጨዋታም ጋር ጭምር የነበረ ብልጫ ቀጥሎ ነበር። ግን አልፎ አልፎ የሚታዩ የመልሶ ማጥቃት እንቅስቃሴዎች ነበሩ በክሪስታል ፓላስም በኩል። በተለይ የሊቨርፑል ተከላካዮች ከጀርባቸው የሚተውትን ቦታ፣ አንዳንድ ጊዜም ደግሞ በዚህ በመልሶ ማጥቃት በፈጣን ሽግግሮች ለመሄድ የሞክሩበት የነበረው መንገድ ሊቨርፑል የመከላከል ውቅሩ፣ የማጥቃት ውቅሩ በጣም በጣም አሪፍ እንደሆነ፣ በጣም ቆንጆ እንደሆነ ተመልክተናል በትናንትናው እንቅስቃሴ ላይ። ከዛ ባሻገር ደግሞ በዚህ ከዛ በፊትም በነበሩ እስያ ላይ በነበሩትም ጨዋታዎች ተመልክተናል። ሊቨርፑል በጣም ጥሩ የሚባል የማጥቃት ጥምረትን የያዘ ቡድን ነው። ግን ደግሞ በመከላከሉ ረገድ አሁንም ቡድኑ በተለይ የመሀል ተከላካይ ያስፈልገዋል። ከዛ ባሻገር ደግሞ በዚህ በአማካይ ስፍራ ላይ የቡድኑ ሚዛን የሚጠብቅ አይነት ተጫዋች ምናልባት ራያን ግራቨንበርግ ሲመለስ ያ ችግር ይቀረፋል ወይ ራሱን የቻለ ጥያቄ ቢሆንም፣ ግን ቢያንስ ለሱ ተጠባባቂ የሚሆን፣ እሱ በማይኖርበት ሰዓት ቡድኑ የሚተማመንበት አይነት ተጫዋች ግን እንደሚያስፈልገው የትላንትናው ጨዋታም እንደዚሁ ማሳያ መሆን ይችላል። አብዛኛው የጨዋታ ክፍለ ጊዜ በሊቨርፑል 2-1 መሪነት ቀጥሎ 77ኛው ደቂቃ ላይ አዳም ዋርተን የሰጠውን ኳስ እንግዲህ ለመጀመሪያው የፍጹም ቅጣት ምት መገኘት ምክንያት የነበረው ኢስማኤል አሳር ወደ ጎልነት ቀይሮት ቡድኑን አቻ ያደረገ። 79ኛ ደቂቃ ላይ በጣም አወዛጋቢ የሚባል ክስተት ተከስቶ ነበር። አሌክሲስ ማካሊስተር የራሱ የሊቨርፑል የፍጹም ሳጥን ክልል ውስጥ ኳስ በእጁ ነክቶ ነበርና በ VAR ም ጭምር አልታየም። ዳኛው ያንን በ VAR ተመልክተው የፍጹም ቅጣት ምት ለመስጠት ፈቃደኛ አልሆኑም እና ብዙ ደጋፊዎች እና ደግሞ ገለልተኛ እግር ኳስ ተመልካቾችም ጥያቄ ሲያነሱበት የነበረው ክስተት ነበር። በእርግጥ ይመስላል ሙሉ በሙሉ እጁ ከሰውነቱ ርቆ ነው ያንን ኳስ የነካው። ግን ደግሞ በዚህ በእንግሊዝ እግር ኳስ ውስጥ ዳኞች መሰሉ ክስተቶችን እንደ ትልቅ ጥፋት አይቆጥሯቸውም፣ ወይም ደግሞ ጭራሽ እንደ ጥፋትም ጭምር አይቆጥሯቸውም። ከሌሎች ሊጎች አንጻር በመሰል እንቅስቃሴዎች ኳስ አንዳንድ ጊዜ ከአቅም በላይ በሆነ ሁኔታ እጅ ከሰውነት ክልል ውጪ ሆኖ በሚነካበት ጊዜ እንደ ትልቅ ጥፋት አይቆጠሩም እና ያልፉታል። በዛ ላይ ደግሞ የፊቱ ወደ ጨዋታው እንቅስቃሴ ወይም ደግሞ ወደ ኳሱ አቅጣጫ አልነበረም እና ቢያንስ እጁን ለመቆጣጠር እንኳን የሚሆን እይታ አልነበረውም በሚል እንደተሻረ ኋላ ላይ የተመለከትኳቸው ሪፖርቶች ያሳያሉ። ከዚህ ከጨዋታው በመጠናቀቅ በኋላ የወጡ ሁነቱን ያብራሩ ከዚህ ከዳኞች አካባቢ የወጡ መረጃዎች ያሳያሉ እና የዚህ የእንግሊዝ ዳኞች በጋራ ስምምነት ባልተጻፈ ሕግ ከሚስማሙባቸው ጉዳዮች መካከል እንደ አንዱ በመሆኑ ምክንያት ነው ክሪስታል ፓላስ የፍጹም ቅጣት ምት ያላገኘው። ጨዋታው 90 ደቂቃ መጠናቀቁን ተከትሎ ቀጥታ ወደ መለያ ምት ነው ያመራው። በመለያ ምት ወቅት እንደው በሳተ ነበር የሚመስለው፣ መለያ ምት ባባከነ ነበር የሚመስለው እንጂ ባገባ አይደለም አሸናፊውን ላይ ይመስል የነበረው። ከመሐመድ ሳላህ ጀምሮ አሌክሲስ ማካሊስተር፣ ሃርቪ ኤሊየት በሊቨርፑል በኩል የመለያ ምቶችን ስቷል። ከክሪስታል ፓላስ በኩል ደግሞ ኤቤሬቺ ኤዜ እና ቦርና ሶሳ ክሮሻዊ ተጫዋች የመለያ ምቶችን ስቷል። በክሪስታል ፓላስ በኩል ግብ ጠባቂው ዲን ሄንደርሰን ሁለት የመለያ ምቶችን አድኗል። መሐመድ ሳላህ ከግቡ አግዳሚ በላይ ነው የመታው ኳሱን። በጣም ጥሩ የሚባል የፍጹም ቅጣት ምት መቺ እንደሆነ እናውቃለን። ግን ትላንትና የመጀመሪያውን የፍጹም ቅጣት የመለያ ምት የሳተው እርሱ ነው። ክሪስታል ፓላስ ከተመሰረተበት 1905 ማለትም ላለፉት 120 ዓመታት ትልቅ ዋንጫ አሸንፎ አያውቅም ነበር። ግን በተጠናቀቀ ውድድር ዘመን ነበረ ኤፍኤ ካፕን አሸንፎ የነበረው። ኤፍኤ ካፕን ካሸነፈ ከ85 ቀናት በኋላ ደግሞ ሌላ እንደው እንደ ዋንጫ ከተቆጠረ ሌላ ዋንጫ አሸንፏል። የዚህ የኮሚኒቲ ሺልድ አሸናፊ መሆኑ ተረጋግጧል። ወደ ዝውውር ጉዳዮች ስናልፍ ኒውካስል ዩናይትድ ከኤሲ ሚላን ማሊክ ቲያውን ለማስፈረም ከስምምነት ላይ ደርሷል። የ35 ሚሊዮን ዩሮ የዝውውር ክፍያ የሚከፈልበታል። ይህ የ24 ዓመት ጀርመናዊ ተከላካይ እና መግቢያችን ላይ ስናነሳ እንደነበረው ለዚህ ተጫዋች ዝውውር ድርድር በሚያደርግበት ጊዜ ሌላ ተጫራች ወይም ደግሞ ተፎካካሪ አልነበረበትም እና በቀላሉ ያጠናቀቀው አይነት ዝውውር ሆኗል። ግን ደግሞ ሳንድሮ ቶናሊ የሪያል ማድሪድ ራዳር ውስጥ የገባ ተጫዋች እንደሆነ ከስፔን አካባቢ የወጡ መረጃዎች ያሳያሉ። ከዛ ውጭ ቦርንመዝም ኢሊያ ዛባርኒ ማጣቱን ተከትሎ ባፎዴ ዲያኬቴ የተባለን ተከላካይ ከሊል ማስፈረሙ ተረጋግጧል። ጃክ ግሪሊሽ ወደ ኤቨርተን ለመሄድ በግሉ ተስማምቷል። ሁለቱ ክለቦች የተጫዋቹን የ300 ሺህ ፓውንድ ደሞዝ አከፋፈል በተመለከተ የሚያደርጉት ንግግር ብቻ ነው የቀረው እንጂ ተጫዋቹ ወደ ኤቨርተን በውሰት ማምራቱ የሚቀር ጉዳይ አይመስልም። ማንቸስተር ዩናይትድ ግብ ጠባቂ ያስፈረመ ወይ የሚል ጥያቄ ደርሶናል። እስካሁን ድረስ ወደ ማንቸስተር ዩናይትድ የተዘዋወረ ግብ ጠባቂ የለም። ግን ስሙ አሁንም በተለይ ደግሞ ከጂያንሉጂ ዶናሩማ ጋር እየተያያዘ ነው የሚገኘው። የፓሪስ ሳን ዠርማን ሉካስ ቺቫሌ ማስፈረሙን ተከትሎ የተጫዋች መልቀቁ ወይም የጣሊያን ግብ ጠባቂ መልቀቁ አይቀርም ፍላጎቱም ወደ ማንቸስተር ዩናይትድ ማምራት ነው የሚሉ መረጃዎች ከፈረንሳይ አካባቢ እየወጡ ነበር የሚገኙት። ከዛ ውጭ የዚህ የቪኒሲየስ ጁኒየር እና የሪያል ማድሪድ ውል የማራዘም ጉዳይ አሁን ወደ አለመሳካቱ እየተጠጋ ስለመሆኑን የተነገረው፣ ተጫዋቹ ከዚህ ቀደም ክርስቲያኖ ሮናልዶ በሪያል ማድሪድ ሳለ ይከፈለው የነበረውን ያክል ደሞዝ ክፈሉኝ አለበለዚያ እለቃለሁ የሚል ሀሳብን ነው እያቀረበ የሚገኘው። ከሳውዲ አረቢያ በኩል ደግሞ ለእሱ በአመት 200 ሚሊዮን ዩሮ፣ ለሪያል ማድሪድ ደግሞ ለዝውውሩ 350 ሚሊዮን ዩሮ የሚያስገኝ ኮንትራት እየቀረበላቸው ወይም ውል እየቀረበላቸው ነው የሚገኘውና ይህንን ይቀበለዋል ወይ የሚለው ሌላም አነጋጋሪ ነው። በሪያል ማድሪድ ቤት ከፍተኛው ተከፋይ ኪሊያን ኢምባፔ ነው እና ከሱ እኩል አድርጉኝ ነበር መጀመሪያ ጥያቄ የነበረው። አሁን ደግሞ ጭራሽ ከኪሊያን ኢምባፔን በላይ አድርጉኝ የሚል ጥያቄ ነው እንግዲህ ቪኒሲየስ ጁኒየር እያቀረበ የሚገኘው። የዚህ በአማካይ ክፍሉንም ደግሞ ለማጠናከር ካርሌስ ባሌባን ከብራይተን ማንቸስተር ዩናይትድ እየፈለገውና እያናገረው የሚገኘውን ተጫዋች በዛው በብራይተን አንድ የውድድር ዘመን ማለትም ቀጣዩን የውድድር ዘመን እንዲቆይና ከዛ በኋላ ባለው የክረምት የዝውውር መስኮት ተጫዋቹ እንደሚያስፈርሙት ቃል ሊገቡለት በወኪሎቹ በኩል እያነጋገሩት ስለመሆኑ እየተሰማ ነው የሚገኘው። ከዛ ውጭ የሱ የማይሳካላቸው ደግሞ ከሆነ ሳንድሮ ቶናሊን ከኒውካስል ዩናይትድ የማስፈረም ፍላጎት አለው እየተባለም ነው የሚገኘው እና ያው አሁንም የሪያል ማድሪድ አይን ተጫዋቾችን ፍለጋ ከእንግሊዝ ፕሪሚየር ሊግ ላይ እንዳልተነቀለ ማሳያ ተደርጎ እየተቆጠረ ይገኛል። ኢብራሂማ ኮናቴም የዚህ አካል ነው። ሊቨርፑል ትናንትና በክሪስታል ፓላስ ቢሸነፍም ከዛሬ ጀምሮ ከማርክ ጌሂ ወኪሎችና ከክሪስታል ፓላስ ኃላፊዎች ጋር ይህንን እንግሊዛዊ ተከላካይ ለማስፈረም ንግግር እንደሚጀምር ተነግሯል። ትላንትና በተለይ ደግሞ በመከላከሉ በኩል ሊቨርፑል ብዙ ክፍተት እንዳለበት አሰልጣኝ አርኔ ስሎት የተመለከቱበትን ጨዋታና በስተመጨረሻም ደግሞ ሽንፈትም ነው የገጠማቸውና አሁን የመከላከል ክፍላቸውን ለማጠናከር ያው ብዙ ወደ ዝውውር ገበያው እንደሚገቡ ነው የሚጠበቀው። ጃፓን ቶኪዮ አስተናጋጅነት የሚደረገው የዓለም አትሌቲክስ ሻምፒዮና መስከረም መጀመሪያ ላይ ይደረጋል። ከመስከረም መጀመሪያ ጀምሮ እና በዚህ ውድድር ላይ ይደምቃሉ፣ ውጤታማ የሚሆናሉ ተብለው ከሚጠበቁ ሀገራት መካከል አንዱ ሀገራችን ኢትዮጵያ ናት። በተለይ ደግሞ በመካከለኛና በረጅም ርቀት ላይ የቀደመ የውጤታማነት ታሪኳን ለማስቀጠል እንደዚሁ አትሌቶችን መርጣ በዝግጅት ላይ ነው የምትገኘው። የኢትዮጵያ አትሌቲክስ ፌዴሬሽን ከሳምንታት በፊት የዚህ የአትሌቶችን ዝርዝር ማሳወቁ ይታወሳል እና እነዚህ አትሌቶች ዝግጅት እያደረጉ ነው የሚገኙት። ከነዚህ መካከል በማራቶን ኢትዮጵያን የሚወክሉ አትሌቶች በወንዶችም በሴቶችም እንደዚሁ ዝርዝራቸው እነሱ እንደውም አስቀድሞ ነበር የታወቀው እና እነሱም ዝግጅት ሲያደርጉ ነበር። ጥሪ ከተደረገላቸው አትሌቶች መካከል ወይም ከተመረጡ አትሌቶች መካከል አንዷ አትሌት ያለምዘርፍ የኋላው በቶኪዮ የዓለም አትሌቲክስ ሻምፒዮና እንደማትሳተፍ አሳውቃለች። ከጣቢያችን ጋር እንግዲህ ወይም ለጣቢያችን እንደሰጠችው መረጃ ከሆነ ከአቅም በላይ በሆነ የግል ጉዳይ ነው በሻምፒዮናው ላይ የማትሳተፈው። በእሷ ምትክም በተጠባባቂነት ተይዛ የነበረችው አትሌት ትዕግስት ከተማ የእሷን ቦታ ትይዛለች እና ደግሞ ያው ሌላ ተጠባባቂ አትሌትም እንደዚሁ ይኖራል እና ባለፈው በቡዳፔስቱ የዓለም አትሌቲክስ ሻምፒዮና ላይ በሴቶቹ ማራቶን ኢትዮጵያ የወርቅና የብር ሜዳሊያ ባገኘች ጊዜ አብዛኛውን የውድድሩን ክፍል በህብረት ሆነው የቡድን ስራ ሲሰሩ ከነበሩ አትሌቶች መካከል አንዷ እሷ ነበረች። እንዲያውም አምስተኛ ደረጃንም ይዛ ነው በስተመጨረሻም ያጠናቀቀችው። ግን አጠቃላይ ይሄ ለተገኙት ሁለቱ ሜዳሊያዎች ግን የነበራት አስተዋጽኦ ቀላል የሚባል አልነበረም እና ልምድ ካላቸው አትሌቶች መካከል እንደገና ደግሞ ውጤታማም ተብሎ ከሚጠቀሱ አትሌቶች መካከል በዚህ በጎዳና ላይ ሩጫ ውድድሮች ውጤታማ ከሚባሉ አትሌቶች መካከል ስሟ እንደዚሁ ይጠቀሳል። ይህች አትሌት ከሷ ባሻገር በዚህ በወንዶቹም በኩል የኦሎምፒክ ሻምፒዮኑ ታምራት ቶላ በጉዳት ምክንያት በዚህ ውድድር ላይ እንደማይሳተፍ እንደዚሁ አስቀድሞ ሲነገር የነበረ ጉዳይ ነበር። ከዚሁ ከአትሌቲክስ ጉዳይ ሳንወጣ 46ኛው የዓለም ሀገር አቋራጭ በሻምፒዮና እንግዲህ እንደ አውሮፓውያን አቆጣጠር በአዲሱ ዓመት በመጀመሪያ ወር ላይ ይደረጋል እና በፍሎሪዳ አሜሪካ ነው የሚደረገው። እናም ይህ ውድድር ከታሰበው ጊዜ ቀደም ብሎ የሚደረግ መሆኑን ተከትሎ የዚህ የሀገር ውስጥ የጃን ሜዳ ሀገር አቋራጭ ውድድር ህዳር 7 2018 እንደሚካሄድ የኢትዮጵያ አትሌቲክስ ፌዴሬሽን አሳውቋል። እና እንግዲህ በዚህ ውድድር ላይ የሚሳተፉ አትሌቶች፣ ክለቦች እንደዚሁም ደግሞ ክልሎች አስቀድመው ያው ማሟላት የሚገባቸውን መስፈርቶች በሙሉ እንዲያሟሉና ዝግጅት ማድረግ እንዲጀምሩ የኢትዮጵያ አትሌቲክስ ፌዴሬሽን ትላንትና ባወጣው መግለጫ እንደዚሁ አሳውቋል። የአፍሪካ ሀገራት እግር ኳስ ሻምፒዮና ወይም በሀገር ውስጥ ሊጎች የሚጫወቱ ተጫዋቾች ብቻ የሚያዋቅሯቸው ብሔራዊ ቡድኖች የሚሳተፉበት የአፍሪካ ዋንጫ ማለት ነው። በሶስቱ ሀገራት አስተናጋጅነት እየተደረገ ነው የሚገኘው፣ በኬንያ፣ ታንዛኒያ እና ዩጋንዳ አስተናጋጅነት። ትናንትና የምድብ ሶስተኛ ጨዋታዎች ቀጥለው ተደርገዋል። ከምድብ አንድ ኬንያና ሞሮኮ ያደረጉት ጨዋታ ከጣምራ አስተናጋጆቹ መካከል አንዷ በሆነችው ኬንያ አሸናፊነት ተጠናቋል። ሪያን ኦጋም በ42ኛው ደቂቃ ላይ ያገባው ብቸኛ ጎል ነው ኬንያን አሸናፊ ያደረገው። በስቴዲየሙ ስለነበሩ ተመልካቾች፣ አጠቃላይ ለኬንያ ብሔራዊ ቡድን አባላትም ስሜትን የሚፈትን አይነት ጨዋታ ነበር። በሞሮኮ በብዙ ተፈትነው ነበር፣ ግን የቀረበባቸውን ፈተና ተቋቁመው እና ደግሞ በደጋፊዎቻቸውም ጭምር ታግዘው አሸንፈዋል እና ወደ ቀጣዩ ዙር የሚያልፉበትንም እድል እንደዚሁ አመቻችተዋል የሀራምቤ ከዋክብት። ሌላኛው ጨዋታ አንጎላና ዛምቢያ ያደረጉት ጨዋታ ነበር። ከዚሁ ምድብ የተደረገ ሌላ ጨዋታ አንጎላ ይህንን ጨዋታ 2-1 አሸንፋለች። ይህን ምድብ ማለትም ምድብ አንድን ኬንያ በ7 ነጥብና 2 የጎል ክፍያ ትመራለች። አንጎላ በ4 ነጥብ እና 1 የጎል ዕዳ ሁለተኛ ደረጃ ላይ ስትገኝ፣ ሞሮኮ 3 ነጥብና 1 የጎል ክፍያ ይዛ ሶስተኛ ደረጃ ላይ ተቀምጣለች ነው። ወደ ቀጣዩ ዙር ለማለፍ የሚደረገው ትንቅንቅ ለማለፍ ብቻ ሳይሆን የተሻለውን የሚባል ደረጃ ይዞ ለማለፍም የሚደረገው ትንቅንቅ በእነዚህ አገራት መካከል ይመስላል። ዛሬም እንደዚሁ ጨዋታዎቹ ቀጥለው ይደረጋሉ። ከምድብ 3 ከሰዓት በኋላ 11 ሰዓት ላይ ደቡብ አፍሪካ ከጊኒ ጋር የሚያደርጉት ጨዋታ ይኖራል። ምሽት 2 ሰዓት ላይ ደግሞ ዩጋንዳ ሌላኛዋ ጣምራ አስተናጋጅ ሀገር ከኒጀር ጋር የምታደርገው ጨዋታ ይኖራል። አልጄሪያ ይህን ምድብ በ4 ነጥቦች እና በ3 ጎል ትመራለች። ዩጋንዳ እና ጊኒ እኩል 3 3 ነጥቦች ቢኖሯቸውም ጊኒ 2 የጎል ዕዳ አለባት። ዩጋንዳ የጎል ዕዳም ሆነ የጎል ክፍያ ስለሌለባት ሁለተኛ ደረጃ ላይ ተቀምጣለች። ደቡብ አፍሪካ 1 ነጥብ፣ ኒጀር ደግሞ ምንም ነጥብ የላቸውም። ያው ኒጀር አስቀድማ ከዚህ ከውድድር ውጭ መሆኗ የተረጋገጠች ሀገር ናት።